ሰላም ውድ የቻናል ቤተሰቦች፣ በድጋሚ እንኳን ደስ አላችሁ። የጠቅላይ ሚኒስትሩ የዶክተር አብይ እምባ ሳይ፣ የሀገራችን ብሔራዊ መዝሙር ሲዘመር ከደስታው አንጻር እምባውን ሳይ በጣም እጅግ feel ነው ያደረኩኝ። እኔ ዛሬ እንጃ ምተኛ አይመስለኝም ከደስታው አንጻር። ምክንያቱም መሪዎቻችን የሀገር ፍቅር ያላቸው ምን ያህል እንደሚያመላክት ነው። ታላላቅ የዓለም መሪዎች ሁሉ ቁጭ ብለው እየተመለከቱት ይገኛል። የሀገራችን እጅግ በጣም የሚያኮራ ጉዳይ ነው። ዛሬ የደስታ ወደር የለውም። እንደውም እዚህ ባህር ዳር ቅርንጫፍ፣ የህዳሴው ቅርንጫፍ ጽሕፈት ጠይቄ ልሄድ ነበር። ነገር ግን በእጀባ ካልሄድህ ህግ መንገድ ላይ ያለው ፍተሻ ወይም ደግሞ ሽፍቶች ከባድ ስለሆነ ብቻ ነው የቀረሁት። ውድ የቻናል ቤተሰቦች እንኳን ደስ አላችሁ። እኔ ግን የሚገርመኝ፣ እኔ በጣም ግርም ይለኝ፣ ዓለም በትኩረት እየተመለከተው የጠቅላይ ሚኒስትሩ ከደስታ አንጻር እንባ እንደዚህ ሆነ። አንዳችም እንኳን እንኳን ደስ አላችሁ የሚል የለም። በጣም በጣም የሚገርም የባዳነታቸው አመላካች በጣም ነው እንዲህ በጣም ነው ያዘኑትኝ። ቆይ ለማን ነው የሚታገሉት? ይሄ ግድብ የማን ነው? የአንድ ግለሰብ ነው? የሁሉም ኢትዮጵያውያን እኮ ጓዳ ያንኳኳ፣ የሁሉም ኢትዮጵያውያን አሻራ የተቀመጠበት ነው። እና እንኳን ደስ አላችሁ ለጠላትም ለኢትዮጵያውያን ሀገር ለምትወዱ ሁሉ፣ ጠላቶቻችንም እንኳን ደስ አላቸው፣ ደስ ባይላቸውም እንኳን ደስ አላቸው። ምክንያቱም ሳይፈልጉ ሳይወዱ ያዩታል፣ እንዲሁም ይከታተሉታል። ስለዚህ የዓለማችን ታላላቅ መሪዎች ናሳ ሳይቀር እየተከታተሉ መሆኑ መረጃዎች ሙሉ አለ። እሱን ነገር የምመለስበት። ዛሬ ግን ደስታዬን ልገልጽ ነው። በሁለተኛ ቪዲዮ አሁን በኢትዮጵያ አቆጣጠር ከምሽቱ 5 ሰዓት ገደማ ሊሆን ነው። ብቻ ግን ዛሬ አልተኛም። By the way በጣም ደስ ብሎኛል። ምክንያቱም እኔ ልማት ነው የሚያስደስተኝ፣ ሰላም ነው የሚያስደስተኝ። የማንም ንጹህ የማንም ወንጀለኛ ደም እንዲፈስ ፍቃደኛ አይደለሁም። ወንድሞቻችንም መንግስት ያቀረበላቸውን ሰላም ጥሪ እንዲቀበሉ ሁሌም እናገራለሁ። እኔ የማንም ደጋፊ አይደለሁም፣ ኢትዮጵያዊ ነኝ። የአንድ ብሔር የአንድ ጎሳ ውስጥ መታሰር አልፈልግም። በኢትዮጵያዊነታችን እኮራለሁ። እንደ ኢትዮጵያዊነቴ አስባለሁ። ውድ ቻናል ቤተሰቦች እንኳን ደስ አላችሁ፣ እንኳን ደስ አለን። ዘረኝነት ይውደም። በጣም በጣም ቆሻሻና አጸያፊ መሆኑን ዛሬ ምሽት ጠቅላይ ሚኒስትሩ የሀገራችን ብሔራዊ መዝሙር ሲዘመር የነበረው ስሜት የደስታ እንባ ሳይ እኔም ራሱ በጣም ልነግራችሁ አልችልም። እውነትን live ነበርና እየተከታተሉ ነበር። ስለዚህ ቪዲዮ እንድሰራም አስገደደኝ። ውስጤንም ስሜቱ በጣም አልቻልኩም እና እንኳን ደስ አላችሁ። ስለዚህ ዘረኝነት እባካችሁ እባካችሁ ቆሻሻ ነው፣ እጅግ ቆሻሻ ነው። ዛሬ ይህን ደስታ እያየሁኝ የነሱን አደረጃጀት ደግሞ እሳይ በጣም ምንድነው ሰውነታችን ከሰውነታችን የወጣን ነው፣ እንደ ሰው ማሰባችን የወጣን ድረስ ነው። ስለዚህ በጣም እባካችሁ ለሰላም ዘብ እንቁም። እባካችሁ እንደዚህ ትልቅ ደስታ የለም፣ ለሀገራችን ትልቅ ደስታ የለም፣ እንደ ሀገር ትልቅ በዓላት የለም። ከዚህ በላይ ሁሉን ኢትዮጵያውያን የሰበሰበ ዛሬ ዳግም ትንሣኤ ነው፣ ዳግም አድዋ ነው። እንኳን ደስ አላችሁ መላ ኢትዮጵያውያን በዓለም ያላችሁ ሁሉ። እና ሁሌም እባካችሁን እባካችሁን ከዘረኝነት እንጽዳ። አንድ ነገር በጣም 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 ስሜት ከሚቆሰቁስ ከሚያነሳሳ የጠቅላይ ሚኒስትሩ እንባ ነው፣ የደስታ እንባ። ይሄ የሚያመላክተው እኮ ለሀገር ምን ያህል ደስታ እንደሚፈጥር ነው። ለሀገር ምን ያህል ለሕዝቦቿ። ጠቅላይ ሚኒስትር እንደ ሀገር ነው የሚሰራ፣ እንደ ሀገር ነው እንጂ ከራሱ ጓዳ ወስዶ የሚያስቀምጠው ጉዳይ አይደለም። እባካችሁን እንደ ሀገር እንስብ፣ መሪዎቻችን እናክብር። ነገ ይመጣሉ፣ ነገ ይሄዳሉ፣ ይተካን፣ ህዝብ ይቀጥላል። ስለዚህ መሪዎቻችን እናክብር፣ እንጠቀምባቸው፣ እንስማቸው። ቢያጠፉም ከነጥፋታቸው እንስማቸው። ምክንያቱም የሁሉም ጓዳ ባንዴ መሙላት አይቻልም። ትዕግስት ይኑረን፣ በትዕግስት እንራመድ፣ ለልማት እንፍጠን። እባካችሁን ትዕግስት ይኑረን። ብዙ ልማት አለን፣ እጅግ በጣም የሚያኮራ። በዛሬ በጣም ነው የኮራሁት እና እንኳን ደስ አላችሁ፣ እንኳን ደስ አለን። በጣም የሚያምር ዋዜማ ነበረ። ሀገራችን ኢትዮጵያ ዓለም በትኩረት የተከታተሏት ነው። ዓለም በትኩረት እና እምቅ ያላትን ማዕድናት ሳይቀር ናሳዎች ሁሉ እያሳዩ ነው። እሱም በሁለተኛ ቪዲዮ እመጣበታለሁ። በጣም የሚገርም ነው። እጅግ ዓለምን የሚተርፍ፣ ለዓለም ራሱ የሚተረፈረፍ ማዕድናት፣ የእርሻ ማሳ፣ የምግብ ምርት ያላት ሀገር ነች። ንጹህ ውሃ ያላት፣ ዓለም የሚመሰክርላት። ጋዛ ዛሬ የሚሰቃዩት ልንገራችሁ፣ አባይን ሊያሻግሩ እየሰሩ ነው። ንጹህ አባይ ስላለ፣ ንጹህ ውሃ ስላለን እባካችሁ እንንቃ። እባካችሁ እናንተ ባዳ ናችሁ፣ እባካችሁ ተመለሱ። ዛሬ ደስ ብሎኛል። ምክንያቱም የሀገራችን ያላትን ሀብት ብታውቁ ዛሬ አንድ ነገር ልንገራችሁ፣ እንጀራ ሸፍነን ራብን ብለን ማልቀስ ኢትዮጵያዊ ነን። እንጀራን ሸፍነን ተርበን የምናለቅስ እኮ እኛ ኢትዮጵያዊ ነን። እንጀራ ከሀገራችን ተተረፍርፎ ያን ሸፍነን ገልጠን መብላት አቅቶን በብሔር ታስረን እንተራመሳለን። በጣም የተረፈረፈ በዓለማችን ካላት ማዕድን የበለጸገች ሀገራችን በማዕድን ብቻ ሳይሆን እንዲህ በሚያምር ንጹህ ውሃ፣ ንጹህ ውሃ ብቻ ሳይሆን የተፈጥሮ አየር የሚመችና ለግብርና የሚሆን በዓለም ደረጃ ያላት ሀገራችን መሆኗን አታውቁም እንዴ? እባካችሁን አይናችን ገልጠን እንስራ። ባጭርና ባጭር ጊዜ እንኳን ከአፍሪካ ቀርቶ በዓለም ደረጃ መወዳደር የሚችል እኮ ነን። ስለዚህ መሪዎቻችን አክብረን ለሰላም እጆቻችን ዘርግተን እንስራ። ዘረኝነት ቆሻሻ ይጥፋ። ውድ የቻናል ቤተሰብ ተከታታዮች፣ ስለዚህ እንኳን ደስ አላችሁ። እጅግ ደስ ብሎናል። በዚህ እንኮራለን። ዓለም እንደገና እችን ሀገር ጉደኛ ሀገር እያሉ ያላትን ማዕድናት ሁሉ ዛሬ እያወጡት ነው። በዛ አጋጣሚ በታላቁ ህዳሴ የምረቃ ስነ ስርዓት ያላትን የተፈጥሮ ማዕድኖች ሁሉ ማሳየት ጀምረዋል። እሱንም መለስበታለሁ ወደ ቻናል ቤተሰቦች። ስለዚህ እንጀራ ሸፍነን ከማልቀስ የተሰጠንን እንጀራ ገልጠን እንብላ። ለዛ ደግሞ ፍቅር ያስፈልገናል። እንኳን ደስ አለን፣ እንኳን ደስ አለን። እጅግ የሚያኮራ ጉዳይ ነው። ዘረኝነት ይውደም። በማንኛውም ቋንቋ በምትናገረው በትግረኛ፣ በአማርኛ፣ በኦሮመኛ ሰውን በማንኛውም ተናገር ተናገር፣ አናግር። እኛ በፍቅር እንያያዝ። ሀብት አለን። ቆሻሻ የሆነ የለበሰውን ድህነታችን የምናራግፍበት መሪዎቻችን አክብረን አብረን እንስራ። እኔ ግን በጣም ከሚገርመኝና በጣም ከሚገርመኝ የአማራ ፋኖ፣ የትግራይ ህወሓት፣ የኦሮሞ ሸኔ እነዚህ ግን ኢትዮጵያዊ ናቸው? አንዳንድ ጥያቄ እየፈጠረብኝ ነው። ዛሬ ይህን ሳይ፣ ታላቅ ህዳሴን ሳይ አንድም መግለጫ የሰጠ የለም። በጣም ነው የገረመኝ፣ እንዲሁ በጣም ነው የገረመኝ። ውድ ኢትዮጵያውያን እንኳን ደስ አላችሁ። በቃ ለጠላቶቻችንም ለሚወዱንም እንኳን ደስ አላችሁ፣ እንኳን ደስ አለን። ምክንያቱም በጣም በጣም የሚያኮራ የምንኮራበት ታላቁ አሻራችን ህዳሴው ነው። በዚህ ዋዜማ እንግዲህ በጣም የሚገርመኝ እነዚህ ለአማራ ህልውና እንታገላለን፣ ለትግራይ ህልውና እንታገላለን፣ አንድ መግለጫ የሰጠ የለም። ስለዚህ የግብፅ አስፈጻሚ ናቸው ማለት እኮ ነው። ባዕዳ ናቸው፣ ከሌላ የመጡ ናቸው ማለት እኮ፣ ከሌላ ፕላኔት የመጡ ናቸው እንዴ? ከራሳቸው ወገን ወጥተው የራሳቸውን ወገን ለማጥፋት፣ ለሀገራችን ለማጥፋት የሚሰሩ ለምንድን ነው? አይገባኝም። አንዳንዴ የህልውና ጉዳይ የሚባል እሱን ተውት ተውት፣ በቃ ዛሬ በግልጽ እና በግልጽ በተጨባጭ ሁኔታ እያሳዩን ያለበት ሁኔታ ነው። መላ ኢትዮጵያውያን ያስቀመጠውን አሻራ አንድም መግለጫ የሰጠ የለም። አንድም ከነዚህ የፋኖ ነፃ አውጪ ነኝ፣ የህወሓት ነፃ አውጪ ነኝ፣ የሸኔ ነፃ አውጪ ነኝ ምናምን የሚሉት። ስለዚህ ውድ ኢትዮጵያውያን ለሰላማችን ዘብ እንቁም። ሳታውቁም ወደ ትግል ውስጥ የገባችሁ ወንድሞቻችንም ወደ ሰላም ተመለሱ። በቃ ዛሬ የሚገርም ታላቅ ደስታ ነው። ስለዚህ ጠቅላይ ሚኒስትሩ ያሳዩ ትልቁ ነገር የሀገርና ለሀገር ምን ያህል feeling እንዳለው፣ ምን ያህል ስሜት እንደሚነካ እንባውን እኮ እያየን ነበር። መቆጣጠር አቅቶት እኮ የደስታ እንባ እያየን ነበር የሀገራችን ብሔራዊ መዝሙር ሲዘመር። ስለዚህ መሪዎቻችን እናክብር፣ እናክብር።